እንደውም አንዳንዴ ለእርሶ ስል ሙስሊም ልሆን ሁሉ ፈልጌ ነበር። ለእርሶ ስል።
ሰላም አለይኩም ውድና የተከበራችሁ የኢህሳን ሪከርድስ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? እነሆ ዛሬም በአዲስ ቪዲዮ መጥቻለሁ። በተቻለኝ አቅም እንግዲህ ረመዷን ላይ የተከሰቱ ስላሉ ክስተቶች በተለይ አሊ መስጂድን በተመለከተ እና ሌሎችም አዳዲስ ክስተቶች በተቻለኝ አቅም ወደ እናንተ ለማድረስ እየሞከርኩ ነው። ዛሬም እንግዲህ ስለተለያዩ ጉዳዮች አወራችኋለሁ። አንደኛ ትንሽ ትኩረቴን ስቦኛልና ፈገግም አድርጎኛል። በእርግጥ ደረጀ ፊልም ላይ ምናምን ታውቁት ይሆናል እና ሙፍቲ ፊት የተናገረው አንድ በጣም ቀልብ የሚስብ ንግግር አለ። ላንቱ ስል ብሰልም ሁላ ደስ ይለኛል የሚል ንግግር ማለት ነው እና እሱን እስኪ ጋብዛችኋለሁ። ከዚያ ከዚህ ጀርባ የምናወራት የተወሰነች ነገር አለችን። ከዚያ በኋላ ግን በዋናነት ኮምቦልቻ ላይ የተፈጠረ ነገር ነበረ፣ እሱን እነግራችኋለሁ። ከዛ አሊ መስጂድ ላይ እስከዛሬው በባሰ ሁኔታ በጣም አስደንጋጭ ክስተት ተፈጥሯል። ስለሱ ደግሞ በደንብ detail አውራችኋለሁ ማለት ነው እና የእስከዛሬው ነገር ቀላል ነው። አሁን ከተፈጠረው አንጻር እውነቱን ለመናገር እስከዛሬ የተፈጠረው ነገር በጣም ቀላል ነው። ስለ እነዚህ ነጥቦች discuss እናደርጋለን። እስከ መጨረሻው ድረስ አብራችሁን እንድትቆዩ ከዚያም ቪዲዮቻችንን share እንድታደርጉ ለብዙ ሰዎች እንድታደርሱ ለመጠየቅ እወዳለሁ ማለት ነው። አብራችሁን ቆዩ። እስኪ መጀመሪያ ላይ የደረጀን ቪዲዮ ተመልክተን እንመለስ።
አንደበተ ርቱዕ እንደውም አንዳንዴ ለእርሶ ስል ሙስሊም ልሆን ሁሉ ፈልጌ ነበር። ለእርሶ ስል።
እንዴት ኖት ሀጂ?
ሰላም ኖት?
ተቀዳሚ ሙፍቲ ሀጂ ዑመር እድሪስ እድሜው ስንት ሆነ አሁን? ትልቅ ነው። እንዴት ኖት ሀጂ?
ሰላም ኖት?
ተቀዳሚ ሙፍቲ ሀጂ ዑመር እድሪስ እድሜው ስንት ሆነ አሁን? ትልቅ ነው።
እንግዲህ የሙፍቲን እድሜ አላህ ያርዝምልን። እንግዲህ ደረጀ እያለ ያለው ምንድን ነው? ላንቱ ስል እንግዲህ ለሙፍቲ ያለውን ፍቅር ነው እየገለጸ ያለው ማለት ነው። የሚገርማችሁ ነገር በጣም ብዙ ሰዎች ባለፉት ወደ ታሪክ ወደ ኋላ ስንመለስ አንዳንድ መሻይኾችን በማየት ብቻ እስልምናን የተቀበሉ በጣም ብዙ ሰዎች አሉ። ለምሳሌ ዳንዩል አወል እሳቸውን ብቻ በማየት ፊታቸውን ብቻ በማየት ሊገላቸው ሊያጠቃቸው የመጣ የጦር መሪ ሁላ ሰልሟል። እሱ ብቻ አይደለም፣ በጣም ብዙ ሰዎች ማለት ነው። ምክንያቱም ይሄ መሻይኾች አላህን ከመገዛታቸው ለአላህ ቅርብ ከመሆናቸው አኳያ አላህ የሚያለብሳቸው ኑር አለና እሱ ነው እንዲህ እንዲናገሩ እስልምናን እንዲቀበሉ የሚያደርጋቸው ማለት ነው። እና እኛ እንግዲህ አላህ ሂዳያ እንዲሰጠው ወደ ኢስላም እንዲጠራው ዱዓ እናደርግለታለን። ወደ ዋና ነጥቦች ሳልፍ ግን መጀመሪያ ኮምቦልቻ ላይ ስለተፈጠረው ነገር የተወሰነ ልንገራችሁና ከዛ አሊ መስጂድ ላይ ስላለው ክስተት በደንብ እናወራለን። ኮምቦልቻ ላይ ጃዕፈር መስጂድ የሚባል መስጂድ አለ። መስጂዱ ከጥንት ጀምሮ ከጅማሬው ጀምሮ እንግዲህ ሲያሰጅዱ የነበሩት ሼክ መሐመድ አሚን የሚባሉ ኢማም ናቸው። እኒህን ሼክ ትልቅ ሰው ቀይራለሁ፣ በሌላ በህፃን ልጅ ኢማም ተካለሁ በሚል ነው ኮሚቴው ቆሞ የተናገረው። አዲስ የተሾመው ኮሚቴ ቆሞ ሲናገር ያው ህዝቡ ገንፍሎ ተነስቷል ማለት ነው። ኢማማችን የሚቀየሩ አይደለም፣ ህዝብ በመረጣቸው ለረዥም ዓመት ባሰገዱን ኢማም እንጂ በአዲስ በህፃን ልጅ ማንነቱን በማናውቀው ሰው ያውም አቂዳውን በማናውቀው ሰው አንሰግድም በሚል የተወሰነ ግርግር ተፈጥሮ ነበረ። ይሄ ቪዲዮ ላይ የምታዩት ግርግር ማለት ነው። እና ከዚህ ግርግር በኋላ ያው መጨረሻ ላይ ማህበረሰቡ አሸንፏል። በድሮ ኢማም በራሳቸው ህዝብ በመረጣቸው ኢማም እንጂ በሌላ ኢማም እንደማይሰግዱ ተግባብተዋል ማለት ነው። የኮምቦልቻው ይህንን ይመስላል። ዋናው ርዕሴ ግን ዛሬ ላወራችሁ የፈለኩት ስለ አልይ መስጂድ ነው። አልይ መስጂድ ከዚህ በፊት አንድ ሁለት ቪዲዮዎችን አካፍያችኋለሁ። በሚያሳዝን ሁኔታ ግን ይህን ቪዲዮ ከሰራሁበት ማግስት ማለት ነው፣ ቀን ላይ ነው ይህን ቪዲዮ የሰራሁት፣ ምሽት ላይ አሊ መስጂድ ላይ ከፍተኛ ክስተት ተፈጥሯል ማለት ነው። ይህም ክስተት ምንድነው? በጣም ብዙ ወንድሞቻችን ብዙ እንግልትና ድብደባ አስተናግደዋል። Anyways ግን ቪዲዮዎቹን ላሳያችሁና እኔ ከቪዲዮ በኋላ ያው እምላችሁ ይኖረኛል። እነዚህ የምታዩቸው በነገራችን ላይ የተደበደቡ ሰዎች ናቸው፣ መስጂድ ውስጥ ማለት ነው። እንግዲህ ከዚህ ባሻገር ይሄን ቪዲዮ ተመልክታችሁታል። ከዚህ ባሻገር የአሊ መስጂድ ከፍተኛ የሆነ ስብራት ደርሶበታል። ያው ቪዲዮውን ላሳያችሁና purposely በድንጋይ ሲሰባበር ነበር፣ ሲመቱት ነበር። እና ይህን የሚያደርጉትም እንግዲህ ከሌላ አካባቢ የመጡ ሰዎች ናቸው። የምናገባኝነት ስሜት የተሰማቸው አሁን አስከር አትዘክሩም፣ ሶለዋት አትሉም እያሉ የተቃወሙ ሰዎች ናቸው። ቪዲዮውን አይተን እንመለስ፣ ያው ለማስረጃ እንዲሆናችሁ ማለት ነው።
ይኸው እየሰበሩ ነው። ና ና፣ ይኸው እየሰበሩ ነው። ድንጋዩን ይኸው ድንጋዩን ይኸው የሰበሩትን እየሰበሩ ነው፣ እየመቱ ነው። ይኸው እታች አሉ።
እና እንዳያችሁት እንግዲህ መስጂዱን ሲሰባብሩት ነበረ። ከዚያ በተጨማሪ በጣም ብዙ ወንድሞቻችን እየተደበደቡ ነበር ማለት ነው። እና እዚህ ቪዲዮ ጋር እንደምታዩት እነዚህ ሁላ ወጣቶች የተደበደቡ ወይንም የተመቱ ናቸው። የአካባቢው ወጣቶች ናቸው። ከልጅነት ጀምሮ መስጂዱን በመንከባከብ፣ መስጂዱን በመኻደም፣ እንዲሁም ወደ መስጂድ የሚመጡ ወንድምና እህቶቻችን፣ አባቶቻችን፣ እናቶቻችንን በመኻደም የሚታወቁ የዳዕዋ ጀማዎች ናቸው አብዛኞቹ ማለት ነው። ዳዕዋ ላይ የሚሰሩ፣ ከመስጂድ የራቀን ሰው ና ወደ መስጂድ እያሉ ወደ መስጂድ የሚጠሩ ወንድሞቻችን ናቸው። እና በምታዩት ሁኔታ እንግዲህ መስጂዴን አሳልፌ አልሰጥም በሚል ስሜት ላይ በመሆናቸው ብቻ ነው እንደዚህ የተደበደቡት። ከዚያም በተጨማሪ ትልቅ የአላህ ቤት እንደምታዩት መስተዋቶቹ እንደዚህ ተሰባብረዋል። ከዚህ በፊት ካሜራ ተገጠመ ብለናችሁ ነበር። ካሜራው ግን የተገጠመው እንደዚህ አይነት ክስተቶችን ማን እንዳደረገ ለማየት አይደለም። Purposely የእኛ ሰዎች ስህተት ሲሰሩ ቀርጾ ወደ ክስ ወይንም ደግሞ ወደ ሕግ ለመውሰድ ነው እንደነገርኳችሁ ማለት ነው። እና እንደምታዩት መስጂዶች በዚህ አይነት ሁኔታ እየተሰባበሩ ነው ያሉት። አሁን የሚገርማችሁ ከ20 በላይ የሚሆኑ ወንድሞቻችን ተጎድተዋል፣ ሰውነታቸው ተጎድተዋል። ከዚያ በተጨማሪ አንድ ወንድማችን አይኑን በከፍተኛ ሁኔታ ተጎድቷል ማለት ነው። ያው አሁን ሆስፒታል ነው ያለው፣ ክትትል እየተደረገለት ነው። ግን እየተባለ ያለው አንዱ አይኑ ላይመለስ ይችላል፣ በዛው ጠፍቶ ሊቀር ይችላል። ከዚያም በተጨማሪ ደግሞ ለህይወቱ ከፍተኛ አደጋ ወይንም ደግሞ ያው በጣም አደጋ ውስጥ እንደሆነ ነው ወንድሞቻችን እየነገሩን ያሉት ማለት ነው። ይሄ ሁላ እየተደረገ ያለው እንግዲህ መስጂዱን አምጡ፣ አዝካሮች አትበሉ፣ አላህን አታውሱ፣ ረሱላችንን ዓለይሂ ሰላቱ ወሰላም አታውሱ፣ የአላህን ስም የነቢያችንን ዓለይሂ ሰላቱ ወሰላም ስም አትጥሩ በሚል እሳቤ ነው። ሌላ ምንም አይነት እሳቤ የለውም። አሁን እየተከታተልን እያንዳንዷን ነገር ለእናንተ ለማድረስ እንሞክራለን። ከእናንተ የምንፈልገው ነገር ግን አንደኛ ይሄ ቪዲዮ ሊጠፋ ይችላል፣ ሪፖርት ሊደረግበት ይችላል። So like ማድረግ፣ share ማድረግ ይኖርባችኋል ማለት ነው። ከዚያ በተጨማሪ መረጃዎቻችንን አሰራጯቸው። ይህን ቪዲዮ download አድርጋችሁ ቲክቶክ ላይ መልቀቅ ትችላላችሁ፣ ፌስቡክ ላይ መልቀቅ ትችላላችሁ። ዋናው እኛ ፍላጎታችን ህዝብ እንዲያውቀው፣ ህዝብ እንዲረዳው ብቻና ብቻ ነው። ስለዚህ share በማድረግና more እንዲሰራጭ፣ ብዙ ሰዎች እንዲያዩት፣ በተለይ የሚመለከታቸው የህግ አካላት እንዲያዩት ቪዲዮውን ከጎናችን እንድትቆሙ ልጠይቃችሁ ፈልጋለሁ። ከዚህም በኋላ እያንዳንዷን ክስተት ምን ላይ ደረሰ የሚለውን እየተከታተልኩኝ ወደ እናንተ ለማቅረብ እሞክራለሁ። ያው ረመዷን ነው። መልካም ረመዷን ይሁንላችሁ። ለእናንተም ለእኔም መልካም ምኞት ተመኘሁ።